እሷንም ሲያደርጋት ልክ እንደኔ ፍቅር ይዟት ማየት ጉድ ነው ለኔ። ያኔ እንዳሾፈች ያለውን አዝማሪውን ስለ ፍቅር ነው ወይስ ስለምን ነበር ያዜምከው በሚል ጥያቄ የቀረበለት ሲሆን፣ በጌታቸው ንግግር ስሜታቸውን መቆጣጠር አቅቷቸው በደመነፍስ ወደ ግንባር ዘምቶ ያለቁት የትግራይ ወጣቶች በትንሽ ስፍራ ላይ 90,000 ወታደሮችን ዱቄት አደረግኩ የሚሉ ቧልቶች ወታደራዊ እውቀት እንደሌለው ማረጋገጫ ብቻ ሳይሆን የፖለቲካ እውቀት ቢኖር ነገር ግን ወታደራዊ እውቀት ከሌለ ሕዝብ ልታስጨርስ እንደምትችል ማረጋገጫ ነው።
ይህ የታላቋ ኢትዮጵያ ቻናላችን ነው።
መቼ ነው ቁርስ በልቼ ስለ ምሳ ማሰብ የማቆመው? እራቴን ጉዳይ አይደለም፣ ምክንያቱም መሶቤ ሙሉ ነው በማለት ሀገር የሚቀይር ሀሳብ ማመንጨት እንዳይችል ኪሱ ውስጥ ገንዘብ ቢኖረው እንኳን ለሚቀጥሉት ሳምንታቶች ጭምር ከመጨነቅ የማይሰንፈው ምስኪኑ ሕዝብ በዚህ አተላነት በሆነው ከብሔር ፖለቲካ በሚፈጠር የሰላም እጦት በተደጋጋሚ ችግር እንደ ማስቲካ እንዲያኝክ ተገዶ ነው እንጂ እንዴት ሰርቶ አደር የሆነ ሰው ስለ ሆዱ ሌት ተቀን ያስባል? ነገሮችን አስተውሎ በማጤንና በዙሪያችን የተሰወረብንን በሽታ በእጆቹ ለቀም አድርጎ በመያዝ በትኩረት ሲመለከተው እንደ መስታወት ቁልጭ ብለው ሁሉም የኢትዮጵያ ጠላቶች ሲታዩት እክክ በማለት ሀገሬው ጠላቱን ለመፋለም እንደ ማዕበል ወደ መከላከያ ሰራዊት የጎረፈ ሲሆን፣ ተቋሙ በሰራዊት ብዛት ከአቅም በላይ ሞልቶበት መፍሰስ በመጀመሩ ንግግር ያደረጉት ፊልድ ማርሻል ብርሃኑ ጁላ ለ120 ሚሊዮን ሕዝብ የሚመጥን ጦር እየገነባን ነው ሲሉ ተናግረዋል። እንኳን በጡንቻው የሚሞከር ይቅርና ለማሰብም የማይቻል ጦር እየገነባን ያሉ ሲሆን፣ በኢትዮጵያዊነት ላይ መሰረቱን አድርጎ እየተገነባ ያለው ሰራዊት እንኳን ኢትዮጵያን መላው አፍሪካን በአንድ ገመድ ጠፍሮ ለማፈርጠም እንደሚረዳም ይታመናል። አጅሪት መላው ዓለምን በመዳፏ ውስጥ ለማስገባትና አሻንጉሊቶቿን ለማስቀመጥ ባስነሳችው የአረብ አብዮት የአረቡን ዓለም እንደ በሶ የበጠበጠችው ሲሆን፣ ከኢራቅ እስከ አፍጋኒስታን፣ ከሊቢያ እስከ ቱኒዚያና ግብፅን ጨምሮ የእብድ ገላጋይ መስል ገጀራ በማቃበል እርስ በእርሱ እንዲጨራረስ ማድረጓ የሚታወቅ ሲሆን፣ ከሳዳም እስከ ጋዳፊና ሆስኒ ሙባረክን ጨምሮ ከመንበረ ስልጣናቸው ከመውረድ አልፎ ወደ መቃብር እንዲገቡም ማድረጓ ይታወቃል። በፈረንጆቹ 2011 በግብፁ መፈንቅለ መንግስት የሆስኒ ሙባረክ ናሽናል ዴሞክራቲክ ፓርቲ ከረጅም ጊዜ በኋላ ስልጣኑን ያጣ ሲሆን፣ ቀጥሎ የመጣው የሙስሊም ወንድማማቾች ፓርቲ ለአጅሪት አመቺ ባለመሆኑ ምኑ ነው ልፋታችን ያስባለ በመሆኑም ዳግም አመፅ ተቀስቅሶ የአልሲሲው ፓርቲ አመፁን ያረግባል በሚል ወደ ስልጣን መምጣቱ ይታወቃል። መሰረቱንና የምርጫ ቅስቀሳውን የኢትዮጵያ ህዳሴ ግድብ እንዲኮላሽ ያደርጋለሁ በሚል የምርጫ ካርዶቹን ያፈሰው የአልሲሲው ፓርቲ ውሎና አዳሩን ኢትዮጵያ በማድረግ ሌት ተቀን ገንዘቡን ከስክሶ ኢትዮጵያ እንደ ወተት እንድትናጥ ሲያደርግ ቢከርምም አሁን ላይ እርጅና ተጫጭኖት እነ ህወሓትም ተዳክመውበት አንገቱን ለማቀርቀር የተገደደ መሆኑ ብቻ ሳያንስ የግድቡ ኃይል ማመንጨት መጀመሩ አባይ እንዳይገደብ እናደርጋለን በማለት ለህዝባቸው የገቡት ቃል የትም ፍጪው ዱቄቱን አምጪ የሚለውን ጥያቄ መልስ እንዲያጣ አድርጎታል። ውድ ቤተሰቦች፣ እንደተለመደው ይህን ቪዲዮ like በማድረግና comment መስጫው ላይም ድል ለሀገሬ፣ ድል ለጥምር ኃይላችን እንዲሁም ድል በየግንባሩ ለሚዋደቁልን ጀግኖቻችን ብላችሁ በመጻፍ share እንድታደርጉና በፌስቡክ የምትከታተሉን ውድ የታላቋ ኢትዮጵያ ቤተሰቦቻችን ሀገራዊ በትንታኔ የተከሸኑ የሚቀርቡ ቪዲዮዎች በቶሎ ቶሎ ወደ እናንተ እንዲደርሳችሁና አሁን አዲስ ሌላ የለቀቅነውን ቪዲዮ ጨምሮ ከሚቀጥሉት ጊዜያቶች በኋላ በሰፊው በዩቱብ ብቻ የምንለቃቸው ቪዲዮዎች እንዲደርሳችሁ comment ላይ ያስቀመጥንላችሁን link በመጠቀም የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። ከስኬት በኋላ ደስታን ማስቀጠሉ አንዳንዴ ከባድ የሚያደርገው ከስኬት በኋላ ያለው የድብርት ገጠመኞች ሲሆን፣ ለአሽሙረኛው የሚጨበጨበውን ያህል ለሚሰራው አይደለም ማጨብጨብ፣ ሀገር ለሚቀይር ሀሳቡ እንኳን እድል ቢሰጥ እስካሁን ኢትዮጵያ የት በደረሰች የሚሉ ያልጠፉበት የነበረን የተደበላለቀ ስሜት አሁን ላይ እንደ ኩሬ ጥርት በማለት ዝቃጩን ወደ ታች እያወረደ ይገኛል። አሁን ሌብነት ላይ በኃይል ካልተሰራ ለውጡን ማስቀጠል ፈተና ነው የሚሆነው። ያለ አበል ቢሮ ለመቀመጥ የሚጨንቀው በበዛበት አሁናዊ ሀገርን የማገልገል ስራዎች በዋጋ ግሽበቱ የተፈጠረው መጨናነቅ ነው ብሎ ከመደምደም ይልቅ የዋጋ ንረቱን ለማረጋጋት ምን እየተሰራ ነው የሚሉ ጥያቄዎችንም እንደሚያስነሳ ይታመናል።
ይሁንና ከየአቅጣጫው የሚሰነዘሩ ጥቃቶች፣ ማዕቀቦችን ተንተርሶ የሚመጡ ጫናዎችና የጥቁር ገበያው መባባሱን ተከትሎ የተከፈቱብን የኢኮኖሚ ጦርነቶችን ተቋቁሞ ለመከላከል ከሰሞኑ እየተወሰደ ያለው እርምጃ ተጧጡፎ የጥቁር ገበያ ግብይትን ሲፈጽሙ የተገኙትን ለጠቆመ ዳጎስ ያለ ሽልማት እንሸልማለን መባሉ የመልስ ምቱን ለማጠናከር ትልቅ አስተዋጽኦ ያበረክታል እየተባለም ይገኛል። በኢትዮጵያ ታሪክ ሌላው ክልል ስንዴ አመረትኩ ቢል ምንም አይደንቅም የሚሉም የማይጠፉ ሲሆን፣ ከሶማሌ ክልል የተሰማው በመስኖ የበልግ ስንዴ ምርት አናምንም ላሉን የእኛ እሺ ይቅርና ከጠላታችን የተሰማውን መረጃ እመኑ። ኢትዮጵያ ከዓለም በስንዴ ምርት 18ኛ ደረጃ ላይ የተቀመጠች ሲሆን፣ ከጅማሬያችን ይህን ደረጃ ካገኘች መቼ ገና በደንብ አመረትን ያሉት የግብርና ባለሙያዎቻችን በሚቀጥሉት ዓመታት ከትላልቆቹ የፊት ተርታ በማስቀመጥ ረሃብተኞችና ችግረኞች እያሉ ለሚጠሩን አፋቸውን እንደሚያዘጋ ይታመናል። አየሩን ተቆጣጥሬያለሁ የሚለውን የጨለማ አስተሳሰብ አውርዶ ከእግራችን በታች መቅበር የሚቻለው የብሔር ጥላቻን ከደማችን ውስጥ ስናስወጣ ሲሆን፣ በሚዲያ የምንዘራው የስድብ ዝናቦች ዞረው እሳት ሆነው በመምጣት ደም ሲያራጩን መመልከቱ የልጆቻችን የነገ ተስፋና የነገ ሕይወታቸውን በሚመለከት ማሰብ ማቆማችንን ያሳያል። ሌላው ይድማ የኔ ኪስ ይደልብ የሚል የብሔሪዝም ርዕዮተ ዓለም አቀንቃኞች የውስጥ አርበኛ ለመሆን በሚያደርጉት እብደት ቂሊንጦ እንደ ሃይማኖት ተቋም መጎብኘት ብርቅ የሆነባቸው ሲሆን፣ ወንጀል በሆነው ሕዝቡን ለአመፅ ማነሳሳት ተከሰው ሲገቡ የኔ እርዳታ እስከዚህ ድረስ ብቻ ነው የሚላቸው መንፈስ ከላያቸው ላይ ተነቅሎ ወዴት እንደሚያመልጥ ግራ እያጋባን ሲሆን፣ አንድ መልካም ለውጥ ያየነው የምናውቀው ሰው ያችን ቂሊንጦ ከረገጠ ወዲህ አንድነትን መስበክ መጀመሩ ይበል የሚያሰኝ ሲሆን፣ የተሻለ ሀሳብ አለኝ ካሉ ቂሊንጦ ሳይገባም የሙሴን ታክቲክ መጠቀም የሚቻል ሲሆን፣ ለምሳሌ ሙሴ ከፈርዖን ፈርጣማ ጡንቻ ሕዝቡን ነፃ ለማውጣት በፈርዖን በቤቱ አድጎ በእጁም ሕግና ስርዓቱን ተምሮ ደካማ ጎኑን በማጥናት ከደህንነት መረቡ ጀምሮ አዲስ መዋቅር በመዘርጋትና ለራሱ ለፈርዖን ወጥመድ በማዘጋጀት ተጠልፎ እንዲወድቅ ማድረጉ የግድ ጦር ሰብቆ ወታደር አሰልፎ ሕዝብ ከማስጨረስ የተሻለ አካሄድ መሆኑን አረጋግጦልናል። ህወሓት ሽንፈቱን በጸጋ ለመቀበል አቅቶት የዚህን ያህል የትግራይን ህዝብ ካስጨረሰ ልክ እንደ ራሱ ከጫካ ጀምሮ የተዋጉት 4 ኪሎ ድረስ ቢመጣማ ከሩዋንዳው በላይ የዘር ማጥፋትና እልቂት ይፈጸም እንደነበር ለማንም ግልጽ ነው። አሁን ላይ እርስ በርሳችሁ ተዋደዱ የሚለውን የፈጣሪ መልእክት ቤተ ክርስቲያንና መስጊድ ውስጥ ብቻ እንደ ተውኔት አስመስለነው ስንወጣ፣ በሕይወት ኑሯችን ውስጥ ደግሞ እንዲህ ስንሞላለጭና ስንተራረድ ከሚያዝንብን ፈጣሪ ባልተናነሰ እየሳቀብን የሚገኘው ሰይጣን እንኳን እናንተ ሃይማኖት አለን የምትሉ ይቅርና ሃይማኖት የሌላቸው የኔዎቹ አባላት እንኳን እንዲህ የአውሬ ስራ አልፈጸሙም ማለቱ አይቀርም። የሚነዳህን ሐሳብ ኦሽ ማለት እስካልቻልክ ድረስ አስፋልቱ ረግረግ እንደሚሆን ግልጽ ሲሆን፣ ከራስ በላይ ንፋስ የሚለውን ደካማ አስተሳሰብ አሽቀንጥሮና ከራሴ በፊት ለኢትዮጵያ እናቴ ብሔራችሁ ብሔሬ ነው፣ አንተ ማለት ወንድሜ ነህ፣ እኔ ማለት ወንድም ነኝ፣ ልዩነታችን አንድነታችን ነው ማለት በሚዲያው ላይ የፍቅር ቋንቋ እንዲበዛ እንደሚያደርግ እሙን ነው። የእንትን ሚኒስቴር የአንተ ብሔር መሆኑ አይደለም፣ ዋናው ለሀገር የሚበጅ ነገር ይስራ እንጂ በተባበረ ክንድ ዙሪያችንን ከቦ ከሚነክሱት ጅቦች ሀገራችንን እንታደጋት። የማይበቅል ስንዴ እየሰጡ ከሚገዘግዙን ጠላቶች ተላቀን እኛ በድህነት በጦርነትና በችግር ያደግነው ይብቃ። እስቲ ልጆቻችን በሰላም ወጥተው እንዲገቡ እኛ ዋጋ እንክፈል። እኛ አንድ መሆናችንን ካጠናከርን በየጫካው ያሉት የኔንም የአንተንም ብሔር ዘው ብሎ በመግባት መግደላቸውን አቁሞ ወደ ሰላማዊ ትግል ይመጣሉ የሚል አስተሳሰብ ያለው 20% እንደማይሞላ ጥናት ባይደረግም የሚታይ ሀቅ ሲሆን፣ ከአንተ ወይም ከአንቺ ይህን ቪዲዮ እያያችሁ ካላችሁ ቢጀመር በአጭር ጊዜ ውስጥ 80% በማድረስ የብሔር ፖለቲካን የሚያቀነቅኑትን ሌላ ስራ እንዲፈልጉ ማድረግ እንችላለን። ስለዚህ እስቲ ሁላችሁም ለልጆቻችሁ ሰላም ወጥቶ መግባት ስትሉና ለቤተሰቦቻችሁ ደህንነት ስትሉ ብሔርተኝነት ከኢትዮጵያ ይጥፋ፣ ፈጣሪ ብሔርተኝነትን ከምድራችን ይንቀለው በማለት ጸሎታዊ ምልጃችሁን comment ላይ ጻፉ። ፈጣሪም ፍላጎታችሁን ያያልና፣ ምክንያቱም ምስክርነት በሶስትና ከዚያ በላይ ይጸናልና። ወደ አጫጭር መረጃዎቻችን ስናቀና የብሔራዊ መረጃና ደህንነት አገልግሎትና የጅቡቲ የመረጃ ተቋም በድንበር አካባቢ የጸጥታና ደህንነት ጉዳዮች ዙሪያ በጋራ የሚያከናውኗቸውን ስምሪቶች አጠናክረው ለመቀጠል ውይይት አድርገዋል። በጅቡቲ የመረጃ ተቋም ዳይሬክተር ጀነራል ሐሰን ሰይድ የተመራ ከሀገሪቱ የጸጥታና ደህንነት አካላት የተውጣጣ የልዑካን ቡድን በብሔራዊ መረጃና ደህንነት አገልግሎት ጉብኝት አካሂዷል።
የአገልግሎት መስሪያ ቤቱ ምክትል ዳይሬክተር ጀነራል ሲሳይ ቶላና ሌሎች የተቋሙ ከፍተኛ አመራሮች ለልዑካን ቡድኑ አቀባበል ያደረጉለት ሲሆን፣ ከጉብኝት መርሃ ግብሩ ጎን ለጎን በጅቡቲ የመረጃ ተቋም ዳይሬክተር ጀነራል ሐሰን ሰይድ የተመራው ከሀገሪቱ የጸጥታና የደህንነት አካላት የተውጣጣ የልዑካን ቡድንና የኢትዮጵያ አቻ ተቋማት የተካፈሉበት የሁለትዮሽ ውይይት ተካሂዷል። ሁለቱ ሀገራትም በድንበር እንዲሁም አካባቢ በቀጠናው በሚስተዋሉ የጸጥታና የደህንነት ጉዳዮች ዙሪያ በጋራ የሚያከናውኗቸውን ስምሪቶች አጠናክረው ለመቀጠል ተስማምተዋል ሲል የብሔራዊ መረጃና ደህንነት አገልግሎት አስታውቋል። በመጨረሻም የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ራቫል ብረታ ብረት ፋብሪካ ለአማራ ክልል ትልቅ የኢኮኖሚ አቅም መሆኑን ገልጸዋል። ከጊዜ ወደ ጊዜ የጨመረ የመጣውን የብረት አቅርቦት እጥረትን ከመቅረፍ በተጨማሪ ለኢንዱስትሪው መስፋፋትና ለኢኮኖሚያችን እድገት የሚኖረው ድርሻ የላቀ ነው ብለዋል። ራቫል በቅርቡ በባህር ዳር ከተማ የኢንቨስትመንት ቦታ ተረክቦ ወደ ስራ የገባ ሲሆን በአሁኑ ሰዓት ለበርካታ ዜጎች የስራ ዕድል መፍጠር ችሏል። በተለይ በከፍተኛ ወጪ ከውጭ የሚገቡ የብረት ምርቶችን በአገር ውስጥ ምርት ለመተካት አይነተኛ ሚና ይኖረዋል ተብሏል። በተጨማሪም አማራ ክልል የተለያዩ የማዕድንና ሀብት ክምችቶች መገኛ በመሆኑ ለብረት ፋብሪካዎች በግብዓትነት በሚያገለግሉ የማዕድን ሀብት ልማት ዘርፍ ለሚሰሩ ባለሀብቶች ጭምር ምቹ ሁኔታ እንደሚፈጥር ርዕሰ መስተዳድሩ በማህበራዊ ትስስር ገጻቸው አስፍረዋል። ኢኮኖሚያችንን ለማሻሻል የሕዝባችን የጋራ ተጠቃሚነት ለማረጋገጥ በክልሉ በተለያዩ የኢንቨስትመንት አማራጮች ለሚሰማሩ ባለሀብቶች የምናደርገውን ድጋፍ አጠናክረን እንቀጥላለን ሲሉም ሀሳባቸውን አክለዋል። ውድ ቤተሰቦች፣ ለአሁን ያስኩላችሁ መረጃዎች ይህን የሚመስሉ ሲሆን በቀጣይ እስከምንገናኝ ይህን ቪዲዮ like በማድረግና ሀሳብ አስተያየታችሁን comment ላይ በመጻፍ እንድታበረታቱን እየገለጽን ለቻናላችንም አዲስ የሆናችሁ ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። እስከዛው ሰላም ሁኑልኝ።
ይህ የታላቋ ኢትዮጵያ ቻናላችን ነው። ውድ የዩቲዩብ ቻናል ቪዲዮ ተመልካቾች፣ ይህን ቪዲዮ like በማድረግና ለቀጣይም ቻናላችንን subscribe በማድረግ ሀገራዊና አዳዲስ መረጃዎችን እንድታገኙ ጋብዛለሁ። አመሰገንኳችሁ። ይህ የታላቋ ኢትዮጵያ ቻናል ነው። ይመቻችሁ።